ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ።
አሰላሙ አለይኩም ወረህመቱላህ ወበረካቱሁ። ውድና የተከበራችሁ የፎዚ ቤተሰቦች ሰላም ጤና ይስጥልኝ። ውድ ቤተሰቦቼ ሰላም ብያለሁ። ሰላማችሁ ብዝት ትርፍ ይበልልኝ ኢንሻአላህ። ትናንትና የአላህ ስሞችን 99 ናቸው ብለን አንብበን ነበር። ኢንሻአላህ የአላህ ስሞች 99 አይደሉም፣ ከዛም በላይ ናቸው። ግን ያው መማር መማማሩ አይከፋም ማለት ነው። ኢንሻአላህ ውዶቼ ስናነብ የበለጠ እናውቃለን ማለት ነው። እና ኢንሻአላህ ቀጥላለሁ ማለት ነው። ከዚህ አራህማን ከሚለው መለኮታዊ ስሞች ብዙ ጠቃሚ ነገሮችን እንወስዳለን። ለምሳሌ ያህል አንደኛ፣ አራህማን የሚለው ስም እንዳለው ፈጣሪ አምላካችን አላህ እርሱ አራህማን መሆኑን እንረዳለን፣ አምነንም እንቀበላለን። እርሱ እመኑበት የምላችሁ አራህማን ነው። እኛ በእርሱ አመንን፣ በእርሱም ላይ ተጠጋን። ወደፊትም በግልጽ መሳሳት ውስጥ የሆነን እርሱ ማን እንደሆነ በእርግጥ ታውቃላችሁ በላቸው። ሱረቱል ሙልክ ቁጥር 29። ሁለተኛ፣ ይህ ስም የራህመት ባህሪን እንዳቀፈ ጌታችን በርህራሄና በቸርነቱ የሚታወቅ በዚህ ባህሪ የሚገለጽ እንደሆነ እንረዳለን። ጌታህም ተብቃቂ የእዝነት ባለቤት ነው። ቢሻ ያስወግዳችኋል፣ ያጠፋችኋል። ከሌሎች ህዝቦችም ዘሮች እንዳስገኛችሁ ከበኋላችሁ የሚሻውን ይተካል። ሱረቱል አንዓም ቁጥር 133። ሶስተኛ፣ ማመስገን እንዳለብን አራህማን የሆነው አምላካችን አላህ ከራህመቱ ስፋት የተነሳ ቀኑን እንድንሰራበትና ሲሳያችንን እንድንፈልግበት ብርሃን፣ ሌሊቱን ደግሞ እንድናርፍበት ጨለማ አድርጎልናል። በዚህ ራህመቱም እንድናመሰግነው ይፈልጋል። አልሐምዱሊላሂ ረቢል ዓለሚን። ከችሮታውም ለእናንተ ሌሊትና ቀንን በውስጡ ልታርፉበት ከትሩፋቱም ልትፈልጉበት አመስጋኞችም ልትሆኑ አደረገላችሁ። ሱረቱል ቀሶስ ቁጥር 73። አራተኛ፣ በዚህ ስም እንድንለምነው ጌታችን አላህን ስንለምነውና ስንማጸነው ያ አላህ እንደምንለው ሁሉ ያ አራህማን ብለንም መማጸንና መለመን እንችላለን። አላህን ጥሩ ወይም አራህማንን ጥሩ፣ ከሁለቱ ማንኛውንም ብትጠሩ መልካሙ ነው፣ ለእርሱ መልካም ስሞች አሉትና በላቸው። ሱረቱል ኢስራ ቁጥር 110። አምስተኛ፣ ባርነትን ወደዚህ ስም ማስጠጋትን። አራህማን የጌታችን ስም እስከሆነ ድረስ እኛም ባርነታችንን ወደዚህ ስም በማስጠጋት አብዱራህማን፣ አመቱ አራህማን ብለን መሰየም ስም ማውጣት እንችላለን። በሰማያትና በምድር ያለው ሁሉ በትንሳኤ ቀን ለአራህማን ባሪያ ሆነው የሚመጡ እንጂ ሌላ አይደሉም። ሱረቱል መርየም ቁጥር 93። የአራህማን ባሮች እነዚያ በምድር ላይ በዝግታ የሚሄዱት ባለጌዎችም ወይም በክፉ ባነጋገሯቸው ጊዜ ሰላም የሚሉ ናቸው። ሱረቱል ፉርቃን ቁጥር 63። አብደላህ ኢብኑ ዑመር ረዲየላሁ ዐንሁ እንዳስተላለፉት የአላህ መልእክተኛ እንዲህ ብለዋል፦ አላህ ዘንድ ከተዋደዱት ስሞቻችሁ ውስጥ አብደላህ እና አብዱራህማን ናቸው። ሙስሊም 2132። በዚህ ስም ከተጠሩት የዚህ ኡመት ግንባር ቀደም ተጠቃሹ ታላቁ ሶሐቢ አብዱራህማን ኢብኑ አውፍ ነው። በሂጅራ አቆጣጠር 32ኛ ዓመት ላይ የሞተ ጀነት ከተበሰሩት 10ሩ ሰሃባዎች አንዱ ነው ረዲየላሁ ዐንሁ። ስድስተኛ፣ ይህን ባህሪ መላበስ እንዳለብን። አራህማን የሆነው አምላካችን አላህ በመለኮታዊ ባህሪው ለባሮቹ ሩህሩህ እንደሆነው እኛም በፍጥረታዊና ደካማ ባሪያዎችን ለመሰለል ወንድሞቻችንና ለእንስሳት ሩህሩህ መሆን እንዳለብን እንማራለን። አብደላህ ኢብኑ አምር ረዲየላሁ ዐንሁ እንዳስተላለፉት የአላህ መልእክተኛ እንዲህ ብለዋል፦ አዛኞችን አርራህማን ያዝንላቸዋል። የምድር ነዋሪዎች ሆይ እዘኑ፣ ከሰማይ በላይ ያለው ያዝንላችኋልና። ትርሚዚ 1924። የአላህ ስሞችና ባህሪያት በአቡ ሁረይራ ክፍል 3። በአቡ ሀይደር። በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆነው። ክብርና ምስጋና ለዓለማቱ ጌታ ለአላህ የተገባ ይሁን። ሱረቱል ፋቲሃ ቁጥር 2። የአላህ ስምና ውዳሴ የሰው ዘር ታላቅ መሪ ለሆኑት ለነቢዩ ሙሐመድ ሱረቱል አሕዛብ ቁጥር 56፣ ለመላው የአላህ መልእክተኞች አል-ሶፋት ቁጥር 181፣ የሐቅን መንገድ በተከተለ ሁሉ ላይ ይሁን ሱረቱ ጦሃ ቁጥር 47። ይህ አምድ ከጌታችን አላህ ስሞችና ባህሪያት ጋር የምንተዋወቅበት አምድ ነው። አላህ ከእርሱ ሌላ አምላክ የለም። ለእርሱ መልካሞች የሆኑ ስሞች አሉት። ሱረቱ ጦሃ ቁጥር 8። ባለፈው ክፍል 2 አምዳችን ላይ በቁጥር 1 ስር የመጀመሪያው መለኮታዊ ስም አራህማን የሚለው በተወሰነ መልኩ ትርጓሜው ቃኝተን ነበር። ዛሬ ቀጣይ ክፍል ቀርቧል ኢንሻአላህ። ሁለተኛ አራሂም ትርጓሜው። የዚህ መለኮታዊ ስም አራሂም ትርጉሙ እጅግ በጣም አዛኝ ማለት ነው። እዝነቱ ምእመናን ባሮችና በተውበት የሚመለሱት ያካለለ ስም ነው። አራሂም የሚለው ስም አራህማን ከሚለው ስም ጋር ያለውን ልዩነት ሊቃውንት ካስቀመጡ ነጥቦች ውስጥ ሁለቱን እንመልከት። አራህማን የሚለው ስም የሚያመለክተው የጌታችንን የህልውና የዛቱ መጠሪያ ስም ሲሆን፣ አራሂም ደግሞ በስራና በተግባር የሚገለጸው ባህሪ ስም አመልካች ነው። አራህማን የሚለው ስም በዚህ ዓለም ላይ ለፍጡራት በጠቅላላ ለሙስሊምም ለካፊሩም አዛኝነቱን የሚያመለክት ስም ነው። ፀሐይ ቢወጣ፣ ዝናብ ቢዘንብ፣ ምድር ብታበቅል የሚዳረሰው ለሁሉም ነውና፣ አራሂም ግን ለአማኞች ብቻ የሚገልጽ የራህመት አይነት ነው። ለዚህም እንደ ማስረጃነት የሚቀርበው ተከታይ አንቀጽ ነው። እነሱ ያ በእናንተ ላይ እዝነትን የሚያወርድ ነው፣ መላእክቶችም እንደዚሁ ምህረትን የሚለምኗቸው ናቸው። ከጨለማዎች ወደ ብርሃን ያመጣችሁ ዘንድ ያዝንላችኋል፣ ለአማኞችም በጣም አዛኝ ነው። ሱረቱል አሕዛብ ቁጥር 43። ዘመድ ከዘመዱ ማንንም የማይጠቅምበት እነሱም የማይረዱበት ቀን ነው። አላህ ያዘነለት ብቻ ሲቀር እርሱስ ይረዳናል? እርሱ አሸናፊው አዛኙ ነውና። ሱረቱ ዱሓን ቁጥር 41 እስከ 42። አመጣጡ አራሂም የሚለው መለኮታዊ ስም በቅዱስ ቁርአን ውስጥ 114 ጊዜ መጥቷል። ለምሳሌ ያህል ሙሳም ለህዝቦቹ ህዝቦቼ ሆይ እናንተ ወይፈንን ወይም አምላክ አድርጋችሁ በመያዛችሁ ነፍሶቻችሁን በደላችሁ፣ ወደ ፈጣሪያችሁ ተመለሱ፣ ነፍሶቻችሁንም ግደሉ፣ ይሃችሁ በፈጣሪያችሁ ዘንድ ለእናንተ በላጭ ነው ባለ ጊዜ አስታውስ። በእናንተም ላይ ጸጸትን በመቀበል ተመለሳችሁ፣ እነሆ እርሱ ጸጸትን ተቀባይ አዛኝ ነውና። ሱረቱል በቀራ ቁጥር 54። በሰማያት ያለው በምድርም ያለው ሁሉ የአላህ ነው። ለሚሻው ሰው ይመራል፣ የሚሻውንም ሰው ይቀጣል። አላህም መሀሪ አዛኝ ነው። ሱረቱል አልዒምራን ቁጥር 129። ከመበደሉም በኋላ የተጸጸተና ስራውን ያሳመረ አላህ ጸጸቱን ከእርሱ ይቀበለዋል። አላህ መሀሪ አዛኝ ነውና። ሱረቱል ማኢዳ ቁጥር 39። የምንማረው ትምህርት አራሂም ከሚለው መለኮታዊ ስም ብዙ ትምህርት እናገኛለን። ከዚህም መካከል ጌታችን አራሂም የሚለው መለኮታዊ ስም እንዳለው እንረዳለን፣ አምነንም እንቀበላለን። እርሱ አላህ ነው፣ ያ ከእርሱ በቀር ሌላ አምላክ የሌለ፣ ሩቅንና ቅርቡን አዋቂ የሆነው፣ እርሱ እጅግ በጣም ሩህሩህ በጣም አዛኝ የሆነው። ሱረቱል ሐሸር ቁጥር 22። ሁለተኛ፣ በዚህ ስም እንደምንለምነው ጌታችን አላህን ስንለምነው እና ስንማጸነው ያ አላህ እንደምንለው ሁሉ ያ ራሂም ብለንም መማጸንና መለመን እንችላለን። ጌታዬ ሆይ እኔ ነፍሴን በደልኩ፣ ለእኔም ማረኝ አለ። ለእርሱም ምህረት አደረገለት፣ እርሱ መሐሪ አዛኝ ነውና። ሱረቱል ቀሶስ ቁጥር 16።
ባህሪውን መላበስን ጌታችን አላህ በባህሪውም ሆነ በስሞቹ ከፍጡራን ጋር አይመሳሰልም። ሱረቱል ሹራ ቁጥር 11። ለፍጡር ባሪያው ግን ከማንነቱ ጋር ተስማሚ የሆነ ባህሪ ለግሶታል። ከእነዚህም ውስጥ አንዱ እዝነት ነው። እርሱ ጌታችን አራሒም ነውና ለባሪያውም እዝነትን ለገሰ። በተለይ ለነቢያችን የተለገሰው ባህሪ ነው። ተከታዮቹ አንቀጾች ይህን ይገልጻሉ። ከጎሳችሁ የሆነ፣ ችግራችሁ በእርሱ ላይ ጥኑ የሆነ፣ በእናንተ እምነት ላይ የሚጓጓ፣ በምእመናን ርህራሄ አዛኝ የሆነ መልእክተኛ በእርግጥም መጣላችሁ። ሱረቱ ተውባ ቁጥር 128። ሙሐመድ ሆይ፣ ለዓለማትም እዝነት አድርገን እንጂ አላክንህም። ሱረቱል አንቢያ ቁጥር 107። አልመሊክ ትርጓሜው የዚህ መለኮታዊ ስም አልመሊክ ትርጉሙ ንጉስና ባለቤት ወይም ማሊክ ማለት ነው። ፍጥረተ ዓለሙ በጠቅላላ የተገኘው በጌታችን አላህ ጥበብና ችሎታ በመሆኑ እሱ የዓለሙ ሁሉ ባለቤት ነው ማለት ነው። ፍጡሩና አስገኝቶም በተግባር ዓለሙን ሲመራና ሲያስተናብር ደግሞ ንጉስ ይሰኛል ማለት ነው። ጌታችን አላህ ብቻውን ንጉስ ነው። በንግስናው ተጋሪ የለውም። እርሱ ያ የሰማያትና የምድር ንግስና የእርሱ ብቻ የሆነ፣ ልጅንም ያልያዘ፣ በንግስናውም ተጋሪ የሌለው፣ ነገሩን ሁሉ የፈጠረና በትክክልም ያዘጋጀ ነው። ሱረቱል ፉርቃን ቁጥር
ኡሜ ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ።